አማ بالنسبة አሕባሾችን በተመለከተ አሕባሾች ሙብተዲዓዎች ናቸው። እንደዚሁ ራፍዲዎች ናቸው። ራፍዲ፣ ሺዓ፣ አሕባሽ የሚባሉት እነዚህ ሁሉም እምነታቸው አንድ ነው። እነዚህ አካሎች ከውጭ ሀገር ነው የመጡት። እስልምና ላይ በጣም አድርገው እስልምናን የሚጎዱ አካሎች ናቸው። በእስልምና ስም ነጋዴዎች፣ እንደዚሁም ደግሞ ሰሃባዎችን የሚሳደቡ ናቸው። በል እንደውም ሰሃባዎችን ያከፍራሉ ሺዓዎች እና ራፍዳዎች። እነዚህ ደግሞ ይህንን ፍክራ አንግበው፣ ይህንን ሀሳብ፣ ይህንን እምነት አንግበው ነው ሀገራችን የገቡት። እንደምታወቀው የዛሬ 10 ዓመት በፊት ጀምሮ ማለት ነው የመጡት። ሉብናን ወይም ደግሞ ሊባኖስ ከሚባለው ሀገር ነው የመጡት። ለእነሱ ዋነኛ መስራቻቸው በመንግስታት፣ በኩፋር መንግስታት እየተረዳ የነበረው አብደላህ አልሐራሪ በመባል የሚታወቀውና የዛሬ ስንት ዓመት እንደሆነ የሞተው ይሄ ነው መስራቹ። ከዛ በኋላ እነሱ በገንዘብ ኃይልና አላህ ስብሓነሁ ወተዓላ የጀሀነም እሳት ያደርገው፣ በል እንደውም እሳቱን የጨመረለት ምንለው መለስ ማለት ነው። በሱ ዘመን ነበር ሀገራችን አስገብቷቸው ኢትዮጵያ ላይ ያሉ ሙስሊሞችን እምነት ለመበከል ጥረት ያደረጉት እና በዛን ሰዓት ነው የተስፋፉት። እና አሕባሾች የሚባሉት እነዚህ ናቸው። በጣም አድርገህ ራቃቸው። በገንዘብ ኃይልና እንደዚሁም ደግሞ በሹብሃት ኃይል በተመረዘ በሆነ እምነት ሙስሊሙን እያጣመሙ ነው ያሉት። አላህ ስብሓነሁ ወተዓላ ሰባቱ ሰማይ በላይ ከአርሽ በላይ አይደለም ያለው። አላህ ያለው የትም ቦታ ነው ያለው። አላህ አንዳንዱ ደግሞ እንደዚሁ ለአላህ ስብሓነሁ ወተዓላ ቦታ የለውም። አንዳንዱ አላህ ያለው ካለምንም ቦታ ነው። አንዳንዱ ደግሞ ከኛ ጋር እንጂ ያለው ከሰማይ በላይ አይደለም ያለው የሚል እምነትን፣ ይህንን መጥፎ እምነት ያነገቡ ናቸው። ይህ ደግሞ ከእስልምና ያስወጣል። አላህ ስብሓነሁ ወተዓላ አላህ በቁርአኑ ላይ አርረሕማኑ ዐለል ዐርሽ እስተዋ፣ ጌታችሁ አላህ ከሰማይ በላይ ነው ብሎ እየተናገረ እነሱ አይደለም ካሉ ይህ ነገር ቁርአንን መካድና የአላህን ቃል መመለስ ስለሆነ ይህ ነገር ኩፍር ላይ ይጥላቸዋል። ስለዚህ እነዚህ አሕባሾች እምነታቸው ይሄ ነው። ትልቅ የሆነ አደጋ ላይ ነው ያሉት። ስለዚህ ስለ አሕባሽ ከሰማ መራቅና እንትን ማድረግ ነው ያለብህ ማለት ነው። አማ ብንስባ እኽዋኖችን በተመለከተ የተጠቀሰ አይመስለኝም ጥያቄው ላይ። እኽዋኖች ደግሞ ሙስሊሞች ናቸው፣ ነገር ግን ሙብተዲዓዎች ናቸው። እነሱ ትልቁ ንያቸው የመንግስት ቦታ ላይ ስልጣን መያዝ ነው። በእስልምና ስም ይነግዳሉ። ትልቁ ነገር እነሱ ያው እስልምናን ለማጥፋት የቆሙ አይደሉም እንደ አሕባሾች። ነገር ግን እነሱ በእስልምና ስም በዲን ስም ስልጣን መያዝ የሚፈልጉ ናቸው። በዲን ስም ስልጣን መያዝን የሚፈልጉ በስልጣን የሰከሩ ናቸው። ለስልጣን የሰከሩ አካሎች ናቸው እነዚህ ኢኽዋን ሙስሊሚን የሚባሉት። ይህንን ይመስላል። አማ ጠቅለል ባለ መልኩ እስልምና ላይ ያሉ ፍረቆችን እየጠቀስን እያንዳንዱን እናውራ ብንል ያው ጊዜም ይይዝብናል። ጠቅለል ባለ መልኩ ማመላከተህ ነገር ቢኖር ወንድሜ ምንድን ነው? ነቢያችን ሰለላሁ ዐለይሂ ወሰለም ምን ብለዋል? افترقت اليهود إلى 71 فرقة وافترقت النصارى إلى 72 فرقة وستفترق هذه الأمة إلى 73 فرقة فكلها في النار إلا واحدة አሉ። ከዛ በኋላ ሰሓባዎች ያ ረሱላላህ መን ሂ ሲሏቸው ነቢያችን ሰለላሁ ዐለይሂ ወሰለም መን ካነ ፊ አላ ምስል ማ አና ዐለይሂ ልየውመ ወአስሓቢ አሉ። ይህንን ይመስላል። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲሱን ስተረጉመው ምን ይመስላል? ነቢያችን ምን አሉ? የሁዳዎች በነቢያችን ሰለላሁ ዐለይሂ ወሰለም ዘመን ላይ አንድ 71 ቦታ ላይ ተከፋፍለዋል አሉ። ተከፋፍሎ ያለቀ ጉዳይ ነው በዛን ሰዓት። የነሳራዎች ክርስቲያኖች ደግሞ 72 ቦታ ላይ ተከፋፍለዋል አሉ። የኔ ህዝቦች ግን ወደፊት አሉ። የኔ ህዝቦች በእሳቸው ዘመን ተከፋፍለዋል አላሉም፣ ልክ እንደ የሁዳዎችና ነሳራዎች። ነገር ግን የኔ ህዝቦች ግን አሉ ወደፊት 73 ቦታ ላይ ይለያያሉ አሉ። 73 ቦታ ላይ ይለያያሉ። ሁሉም እሳት ናቸው። ሁሉም እሳት ውስጥ ይገባሉ። አንደኛዋ አካል ከነዛ ውስጥ አንዷ ስትቀር አሉ። ሰሓባዎች ማናት እቺ ብለው ባሏቸው ሰዓት ምን አሉ ነቢያችን ሰለላሁ ዐለይሂ ወሰለም? እኔና የኔ ባልደረቦች ሰሓባዎች ያለንበትን መንገድ የተከተላሉ። ቀደም እዛኛው ድምፅ ላይ የገለጽኩት ነገር አለ፣ ያሳለፍኩት ነገር አለ። ይሄ ምንድነው? ቁርአንና ሐዲስን በነቢያችን ሰለላሁ ዐለይሂ ወሰለም ባልደረቦች በእነሱ ግንዛቤ እነዛ ቀደምትና ደጋግ በሆኑ ባሪያዎች ግንዛቤ የተገነዘብን እንደሆነ እኛንን ትክክለኛ የሆነ ሙስሊም የምንሆነው፣ ሰለፊይም የሚባሉት እነዛ ናቸው ብዬ ያልኩት ይህንን ለማመላከት ፈልጌ ነበር። ስለዚህ ነቢያችን ሰለላሁ ዐለይሂ ወሰለም ነጻ ትወጣለች ብለው ያሏት ማንን ነው? እኔና ባልደረቦቼ ያለንበትን መንገድ የተከተሉ ብለዋል ማለት ነው። ስለዚህ ከነዚህ በእስልምና ዙሪያ ለሚሽከረከሩ የአመለካከት ችግር ያለባቸው የሆኑ እነዚሁም እንደዚሁም ደግሞ ነቢያችን ሰለላሁ ዐለይሂ ወሰለም የእሳት ሰዎች ናቸው ብለው ያሏቸው ካሏቸው ሰዎች ከነዚህ ጎራ ለመውጣት ትልቁና ዋነኛው ነጥብ ምንድነው? ቁርአንና ሐዲስን በሰሓባዎች ግንዛቤ ተገንዝበን በዛ ነገር ላይ ሰርተን የሞትን እንደሆነ ነቢያችን ሰለላሁ ዐለይሂ ወሰለም ነጣ ትወጣለች ብለው ካሏት አንጃ ወይም ደግሞ ጣኢፋ ትክክለኛ ከሆኑት ሙስሊሞች እንሆናለን ማለት ነው። ስለዚህ ቅድም ያስቀመጥኩልህ ሌላው ነጥብ አለ። ምንድነው? ለዚህ ሁላ ግሬታ ግራ እንዲገባህና እንድትገረም ወይም ደግሞ ግራ እንድትጋባ ያደረገህ ነገር ቢኖር ትልቁ ነገር ምንድነው? ያኒ ያለማወቅህ፣ ዲንህን ያለመገንዘብህ ነውና ዲንህን ተማር ወንድሜ። ባረከላሁ ፊክ። ሰዎች ለዱንያቸው ሌት ተቀን ይለፋሉ፣ ዲናቸውን ወደ ጎን ትተውት ቀሪ የሆነው ዋናው ንብረታቸው እሱ ሆኖ ሳለ ማለት ነው። አላህ ስብሓነሁ ወተዓላ ሰምተው ከሚጠቀሙት ያደርገን እያልኩ በዚሁ አበቃለሁ።